እንገኛለን ማለት ነው። ስለዚህ እንግዲህ ለመኖሪያ ቤት የተሰራው ቤት እንደዚህ ፈርሰው ሲገኝ ዝም ማለት የለብንም። እንዳያችሁት አሁን የአንድ part እያለቀ ይገኛል ማለት ነው። በቀጣይ ደግሞ ይህን የሚታየውን part አብረን የምንሰራ ይሆናል ማለት ነው። እሱም አሁን እየተሰራ ይገኛል። እሷም ባለቤቱም አብሮ ከኛ ጋር አለች ማለት ነው። እና እግዚአብሔር በጣም በጣም በብዙ ይረዳታል። ይህ ቦታ ተጸዳድተው የሰው ቤት መስለው አምሮባት እግዚአብሔር የምናመሰግንበት ቀን አጭር ይሆናል ማለት ነው። እንደምትመለከቱት አሁን በዚህ በኩልም ቤቱ ሙሉ በሙሉ ሰፈር መጥተው በፈረስ ነው፣ ፈረስ ግቢያዋን ለቀው ከዛሬ 3 ዓመት በዚህ በኩል እንዳያችሁ ከጀርባ ቤቱ ፈርሶ ነው የሚገኘው ማለት ነው። ሙሉ በሙሉ ፈርሷል። እንግዲህ ከፊትና ከኋላ እንደ አጥር ነው ቤቱ የቀረው ማለት ነው። ይህን ሰርተን ለመጨረስ በጣም ጥረት እያደረገ እንገኛለን። እግዚአብሔር አምላካችን ስሙ የተባረከ ይሁን። እንግዲህ በጣም በአማረ ሁኔታ ቤቱ በመሰራት ላይ ይገኛል። ይህን ቤት ስንጨርስ ቀለም ተቀብቶ አምረው እሷ ቤት ምስጋና አውጥተን ከልጆቿ ጋር የምትኖርበት ሁኔታ ለመፍጠር ዝግጅት እያደረገን እንገኛለን ማለት ነው። ጌታ ኢየሱስ ለዘላለም እየተባረከ ይሁን፣ ስሙ ይባረክ እና በጣም ደስ የሚል ስራ ላይ ነን ማለት ነው። ስራው ባይዘዋ በጣም አስደሳች ነው። ስራ በመስራት ውስጥ ትልቅ ክብር አለ ማለት ነው። እንጨምራለን፣ እንቀጥላለን፣ በጎ ስራ እንቀጥላለን። ከቤቷ ተፈናቅላ በብዙ መተት የዱባሊዋ ደብረ ብርሃን ገዳማት ላይ 3 ዓመት ቆይቷል። አእምሮ ልቆት እርሳቸውም ተፈውሷል። ቤቷ በጣም